የምናገኘው ከዱባይ ከሚገኘው ከኢትዮጵያ ቆንስሌት የተላለፈው መልእክት ነው። ይህ እንግዲህ ዱባይ የሚገኘው የኢትዮጵያ ቆንስሌት ያወጣው ለሰሜን ኤምሬቶች ለምትገኙ ነው። ሰሜን ኤምሬት ማለት እንደ ራስ አልኬማ፣ ኡም አልጉዌን፣ አጅማን፣ ሻርጃ፣ ዱባይ እንዲሁም ደግሞ ፉጄራን ያጠቃልላል። በዚህ በኩል ያለውን ማለት ነው። አላይን ምናምን ምናምን አቡዳቢን አያጠቃልልም። ስለዚህ በዚህ በኩል ያላችሁ ወይም ደግሞ ከዱባይ አገልግሎት የምትጠቀሙ በሙሉ አንድ ማስታወቂያ ወጥቷል። ይህ ማስታወቂያ እንግዲህ ከኮቪድ-19 ጋር በተያያዘ ነው። በኮቪድ ስርጭት ምክንያት የአሰራር ለውጥ እንደተደረገ ነው። ይህ የአሰራር ለውጥ ደግሞ በኮንስሌቱ ተግባራዊ እንዲሆን ሆኗል ማለት ነው። ስለዚህ በዚህ መንገድ አሰራሮች ተለውጠዋል። የመጀመሪያውን ለማየት ያህል ይህ አዲሱ ሕግ የሰዓት ለውጥ ነው የተደረገው። በዚህ በሰዓት ለውጥ የሚጠቀሙት እነማን ናቸው የሚለውን ስንመለከት እሁድ ጀምሮ ማለት ነው፣ ከመጪው እሁድ August 8 ጀምሮ የሰዓት ለውጥ አለ። መጀመሪያ እንግዲህ ከ8 ሰዓት ተኩል በጠዋት ማለት ነው እስከ 12 ሰዓት ኤምባሲው የሚያስተናግደው የ original ፓስፖርት በእጃቸው ያለ ለማሳደስ ለሚፈልጉ በዘወትር በስራ ቀን ከእሁድ እስከ ሐሙስ ባለው ጊዜ ማለት ነው ከጠዋቱ 8 ሰዓት ተኩል እስከ 12 ሰዓት በአካል በመምጣት ማሳደስ እንደሚቻል ነው። ያ ማለት እንግዲህ ለ4 ሰዓታት ያህል ከ8 ተኩል እስከ 12 ሰዓት ተኩል ማለት ነው። ሌላው በሁለተኝነት ያለው ምንድን ነው? ፓስፖርት በእጃቸው የሌለና የጠፋ ፓስፖርት ከሚመለከተው የሀገሩ መንግስት ወደ ቆንስላ ጽሕፈት ቤት መመለሱን ወይም እንዲታይላችሁ ፓስፖርታችሁን ፍለጋ ለምትመጡ እንዲሁም ደግሞ በእጃችሁ ባለው የፓስፖርት ኮፒ እንዲታደስላችሁ ወይም ደግሞ የመውጫ ወረቀት ለማሰራት የምትፈልጉ ከእሁድ እስከ ሐሙስ ድረስ በስራ ሰዓት ከቀኑ 1 ሰዓት ተኩል እስከ 3 ሰዓት ድረስ በአካል በመምጣት ማሳደስ እንደምትችሉ ነው የተገለጸው። እንግዲህ ይህ የሆነው ከኮቪድ-19 ስርጭት ጋር በተያያዘ ኮንስሌት ውስጥ ብዙ ሰው ግርግር እንዳይፈጠር ማለት ነው፣ ከበሽታው ጋር በተያያዘ ይህ ሕግ የወጣ ነው። ስለዚህ ሁሉም ሰው በዚህ ሁኔታ እንደሚስተናገድ የተገለጸበት ሁኔታ ነው ያለው። ከዚህ ውጭ አያስተናግዱም። ገንዘባችሁን፣ ሰዓታችሁን የምትቆጥቡበት ሁኔታ ነው ያለው። ስለዚህ ከሰዓት ስራ ገቢ ከሆነ ሰው የማይመቸው ወይም ደግሞ ጠዋት መምጣት የማይችል ከሆነ ከ12 ሰዓት በኋላ ላሳድስ ብሎ ቢመጣ አይቀበሉም ማለት ነው። እንዲሁም ደግሞ ወደ ሀገር ልትገቡ ወይ ደግሞ ስማችሁን አስፈልጋችሁ ፓስፖርታችሁ እዚህ ካለ check ለማድረግ የመጣችሁ፣ መውጫ ወረቀት የምታሰሩ፣ እናንተም በጠዋት መታችሁ ለመመለስ አስባችሁ የምትመጡ ከሆነ ከእሁድ ጀምሮ ይህ የማይሆን መሆኑን እንድታውቁ ነው የምናገረው። ለምን ሰዓታችሁን ጊዜያችሁን የሚበላ ነገር ነው፣ ትራንስፖርትም ስለሆነ